ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። አደይ ድራማን ክፍል 95ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሩ። የተወደዳችሁና የተከበራችሁ ውድ ቤተሰቦች እንግዲህ አደይ ድራማ ደስ የሚል ድራማ ነው ማለት ነው። እንግዲህ ስታሸግረው ቅምጥል ኪንጎን በሚቀጥል ባለፈው ክፍል 94 ላይ በጣም ስለምታስቸግረው እና በጣም በግድ በቃ እሱ አያፈቅራትም። እሱ የሚያፈቅረው አደይ ነው እንደምታውቁት። እሱ አደይ አደይ ነው የሚለው፣ እሷ ደግሞ ለምንድን ነው አደይ አደይ የምትለው ብላ በጉልበት በቃ አብራ ትኖራለች። ያው በጣም ስለምታፈቅረው ነው እሷም ከዛ በዛ የተነሳ ገፍትሮ ጥሏት ከዛ በኋላ ዳይመንድ መጣ ማለት ነው። ዳይመንድ ደግሞ ሙታለች እኮ አታያትም እንዴ ያለው፣ እሱ ግን እንዳለች በቃ ሙታለች፣ አዎ ሙታለች አለው። በምትወጣው ተወጣው አያገባኝም። ወይኔ ጉዴ አባቷ ሰሙ ይገሉኛል። ሙታለች እያልኩ ከአንተ አባቷ ይገልኛል ትላለህ እንዲ? ኧረ ኪንጎ ምንድን ነው የሚሻለው ግን? በእናትህ ቅምጥል ምንም አይሻለኝም። ምን አሁን አንሳት ሆስፒታል እንውሰድት። ሙታለች እያልከኝ ሆስፒታል ትለኛለህ እንዲ አለው። እሷ ግን አውቃ ነው ማለት ነው አለች። ኧረ እናንተ ግን በጣም ነው የምትሸወዱት። በቃ ይችን ብቻ ነው የምትሉት። እኔ እንደዚህ ወድቄ እያለች ነው ማለት ነው። በል እባክህ አሁን የተጨነክ ምናምን አትመስልም እያለችው ነው። እና እንግዲህ ቅምጥል በጣም ነው ኪንጎን የምታፈቅረው ማለት ነው። እንግዲህ ኪንጎ ደግሞ በጣም አደይን ያፈቅራል ማለት ነው። እና በጣም እንደዚህ ወድቄ እንኳ እያየኸኝ እንዴት አትጨነቅልኝም እያለችው ነው እንግዲህ። እዚህ ጋር ደግሞ አደይ እና ፍቅርን ተታረቁ እያለች ነው የአደይ እናት ማለት ነው፣ የፍቅር እናት ማለት ነው። ከዛ በኋላ እሺ እኔ እኮ አደይን እወዳታለሁ አልጠላዋትም ትላለች ፍቅር ማለት ነው። አደይ ደግሞ እኔም ችግር የለብኝም ይቅርታ ብላ ልትጠይቅ ስትል እንደገና አይ እኔ በቀላሉ ይቅርታ አላደርግላትም፣ ለምን በጣም ብዙ ነገሮችን አድርጋኛለች፣ ሮማንንና እኔን ላለልኝ አሳልፋ የሰጠችን እሷ ናት ብላ ትላለች ማለት ነው። ከዛ እናትየዋ ምን እሷ ናት እንደዚህ ያደረገችው በቃ ብለው እናትየዋም ከዛ እኔ ምንም አልጠላትም፣ ግን ስራዋን በስነ ስርዓቱ እየሰራች አይደለም። አንዴ የሮማን ጋ አንዴ የሊሊ ጋ ትሄዳለች። እዚህ ደግሞ ከዴቭና ከሊዱ ጋር ቁጭ ብላ ወሬ ነው ስታወራ የምትውለው፣ ለዛ ነው እንጂ ብላ ያለ ስራዋ ስራ ትሰጣታለች ማለት ነው። መቼ ነው እንደዚያ ያደረግኩት እትዬ? ይህን ሰሞን ደግሞ አለልኝ እኔን እዚህ እንዳለው ስላወቀ ለዛ ነው እዛ የሄድኩ ብላ ትላለች ማለት ነው። ከዛ እናትየዋ ደግሞ አዎ ይሄማ ጥሩ አድርገሻል፣ ምንም ችግር የለውም ብለው አሉ። አሁን ይሄ ብቻ ለመጠላብ ምክንያት አይደለም፣ አደይ እኮ እህትሽ ናት ብላ አለቻት። እኔም እኮ እህቴ ናት ብዬ ነው ለዛ ነው አደይ እኮ በጣም ነው የምትወድሽ፣ በጣም ነው የምታስብልሽ። አደይ እኮ በጣም ታላቅ እህትሽ እኮ ናት። አሁንም ሁለታችሁም ይቅርታ ተባባሉ። አደይ የኔ እህት ይቅርታ አጥፍቼ የምርሽን ነው ወይስ የቀለድሽን? ለምን እየሸውድሻለሁ? አደይ አንቺ እኮ እህቴ ነሽ። ጎሽ ልጆቼ እንደዚህ ነው የሚሻለው ብሎ ተቃቀፉ። ቆይ ፍቅር ብላ እንግዲህ አደይ ደግሞ የእውነት ነው በጣም ንጹሕ ልጅ ነች ማለት ነው። ፍቅር ደግሞ ከልቧ አይደለም ይቅርታ የምትጠይቀው ማለት ነው። ከላይ ነው። በኋላ ስትሄድ አንገቷን ነው አንቃ የምትይዛት። አሁን ደግሞ እዚህ ጋ ማለት ነው ይቺ ፍቅር የምትባል በጣም የእውነት አይደለም ሰውን ይቅርታ በጠየቀችው አደይ በተኛችበት ደግሞ ዴቭ ይመጣል። ማን ነው ዴቭ ይመጣል። ዴቭ ይመጣና ቁጭ ብለው አደይ አንቺ ናፍቆት በቀር ወይ ዴቭዬ እንዴት ነህ ብላ ስትለው ከአንቺ ናፍቆት በተቀር እኔ ደህና ነኝ፣ ግን ሊዱ የት ሄዳ ነው ብላ ስትጠይቀው እኔ እዚህ ታፍኜ መኖር አልፈልግም፣ መዝናናት እፈልጋለሁ ብላ ሄዳለች ብሎ አላት ማለት ለሊዱማ እንደዛ ይሻላት፣ ከዚህ ከፍቅር ጋር መኖር ራሱ ድካም ነው። እሱስ ልክ ነሽ አላት። እንደምወድሽ ታውቂያለሽ። አሁን እሱ ማን አስታውሳለ? ሀይ ዴቭ አደይ ከዚህ በኋላ እኔ ከኔ ማራቅ አትችይም፣ የትም ጥለሽኝ አትሄጂም እያላት አሁንማ እትዬ እስካሉ ድረስ ሄደ ትሄዳለሁ። ስለዚህ ካሁን በኋላ አንቺ እንድትረቂኝ አልፈልግም ብሎ እጇን ስሞ እንግዲህ አብረው እያወሩ ሳለ ይቺ አዲሷ ሩታ የምትባለው አደይ አደይ እያለ መጣች። እንግዲህ እሷም ትወደዋለች ዴቭን። እንግዲህ ሁሉም ነው የሚወዱት ማለት ነው። ፍቅርም ትወደዋለች፣ ሩታም ትወደዋለች። በቃ ሁሉም ይወዱታል ማለት ነው። ግን እሱ የሚወደው ዴቭ ማን ነው አደይም ብቻ ነው ማለት ነው። እና እዚህ አብረው ቁጭ ብለው እንግዲህ ይቺ ወሬ ምንም አስቆጥብም ጭራሽ ማሚ ብላ ተጣራኝ ማለት ነው። አደይ ራሱ ፍቅር ራሱ ህዳ አደይን በተኛችበት ስጠንካት ከዛ በኋላ ምንድን ነው ሲባል አይ አደይ ናት፣ አደይ ምግብ ይዘላት እየሄደች ነበረ። ከዛ ይችኛዋ ፍቅር ግን አንቺ ብዙ ነገር ነው ያደረግሽ ብላ ያለ ስራዋ አደይን ታንቃታለች ማለት ነው። ከዛ በኋላ ይቺ ሩታ የምትባል ልጅ ታያለች። ሩታ ደግሞ አውቃ ነው እሷ ነች ፍቅር ነች እንደዛ ያደረገችው ብላ አለይ ማለት ነው። እዛ ጋር ጥሩ ምስክርና ያደረገችው ደግሞ እዚህ ጋር ዴብና አደይ ቁጭ ብለው እያወሩ እያለ እንግዲህ ማሚ እያለች ተጣርታ ከዛ ቅድም አብረው ነበሩ ብላ ወሬም ታቃጥራለች ማለት ነው። በጣም አቃጣሪ ናት። ፍቅር ራሱ እንትናን ማነው ሊዱንና ጓደኛዋን ቲናን ማለት ነው። እነሱ ደበደቡኝ ደብድበዋታል ፍቅርን ብለሽ በይ ለእናቴ ብላ አለቻት። በኋላ ከዛ በኋላ እንደዛ እነ ሊዱ ሲጠየቁ ኧረ እኛ በህልማቸው ነው እንደ እኛ እንደዚህ አላደረግንም ብለው ወጥተው ወደ መዝናኛ ቦታ ሲሄዱ ባለፈው ምዕራፍ ላይ ማለት ነው። እንደዛ ሲሉ ያው ሰምታችኋል። አዛ ይቺ ልጅ ደግሞ አይ በይ ብላይ ነው እንጂ እንደዛ አልደበደቧትም ብላ ሩታ እውነቱን ፍርጥ አደረገችው ማለት ነው። ሩታ በጣም ወረኛና ወሬ ማቆጥብ ነች። እንደ ህፃን አያደርግሽ ሩታ። ቆይ ምን እየሰራችሁ ነው? ቆይ ምን እሰራለሁ ሩታ አደይን ተዋውቀሻት ሆነ እሷን ተዋወቅኳት አልተዋወቅኳት ምን ትሰራልኛለች? ያው በሆድሽ እንደማትደራደሪ ነው። ስለዚህ አደይን ጠበቅ አድርጊ አላት። አሁን ለማሚ ሳልናገር ናውጣ አለችው። እሺ ወጣለሁ ብሎ እሱም እንግዲህ ደንግጦ ነይ ውጭ ብሎ ወጣ። ስሜ እንጂ አቤት የሚበላ ነገር ስሪልኝ፣ ሰዓቱን ግን አይተሽዋል? ቆይ ለምንድን ነው በአግባቡ ስራሽን የማትሰሪው? እሺ እሰራለሁ፣ ሰዓቱ ገና ነው አለቻት። ሰርተሽ ስትጨርሺ መኝታ ቤት ያምጪልኝ ተግባባን። ጭራሽ ከፍቅር የባሰች መታለኝ ማለት ነው። እንግዲህ አደይን በዚህም በዚህም እያሉ ነው የሚያሰቃዩት ማለት ነው። አደይ እየቻዩ አደይ አደይ ብላ ስትጣራ የፍቅር እናት ልጅቷ የትዳ ነው አደይ ብለው ሲጣሩ፣ ከዛ ዴቭ ምጥት፣ እንደዚሁም ሩታ ምጥት፣ ማሚ እንዴት ነሽ ብለው አደይ ተኝታለች ማሚዬ ብላስት ፍቅር የትዳ ነው ምን ትሰራለች እሷ ደግሞ ፍቅር ቅጣት ላይ ናት። ሰሞኑን ከቤት አትወጣም። የምን ቅጣት ዴቭ አንተ እንኳ ለምን ለምን አትቀጣትም? እንደዚህ እስከምትሆን ድረስ እንዴት ታያታለህ? ብለው ለዴቭ እያሉ ነው ማለት ነው። ለዴቭ እንዴት እንደዚህ እስክትበላሽ ድረስ ዝም ትላታለህ? ለምን አትቀጣትም? ብለው የአደይ እናት በጣም እየተናገሩ ነው። እሱ ደግሞ ምን አለ? እኔን እኮ አትሰማኝም፣ ምን ላድርግ ምን ላድርግ ታለም ብነግራት ብነግራት አልሰማኝ አለች። ምነግራትን ነገር መልሳ እዛው ነች። ፍቅር ምን አድርጋ ነው ማሚ? ምን ያላደረገችው ነገር አለ? በዚህ ሁኔታ እኮ ከቀጠለች ነገ ጧት ወንጀለኛ የማትሆንበት ነገር የለም። ኦኦ ግልግል። ከዚህ በኋላ ፍቅርን አናያትም ማለት ነው። ማሚዬ ደግ አደረግሽ። እሷ መቼም ቢሆን አርፋ አትቀመጥም። ሩታ አንቺም ቢሆን ጠንቀቅ በይ። አንድ ነገር አጥፍተሽ ባይሽ እማማ ጋ ነው የምወስድሽ። እንዴ ማሚዬ ገጠር? አዎ አላርፍም ካልሽ እማማ ጋ ነው የምላካችሁ። እዛ ስራ ተምራችሁ ትመጣላችሁ። እንደዛማ ቢሆን ጥሩ ነበረ። ፍቅር ሩታና ሊዱ አንድ ላይ ተሰብስበው እዛ ላይ ቢሄዱ ስነ ስርዓታቸውን ይዙ ነበረ። አዎ በዚህ ሁኔታቸው ከቀጠሉ እዛ ነው የሚላኩት። ይኸውልሽ ሩታ አንቺም ተጠንቀቂ። እነ ፍቅር እንደ ፍቅር አደይን አላከብርም እንደ እህት አላይም ካልሽ እዛ ነው የምወስድሽ ብላ አለቻቸው ማለት ነው። አሁን ምን አጠፋሽ ብላ ስትል ከዛ ዴቭ አብሮኝ የሚሄድ ከሆነ እኔ ኧረ እባክሽ እኔ ምን እንዳለብኝ ብሎ ዴቭ አለ ማለት ነው። ያው ዴቭ ከዴቭ ጋር ማን ያወራላ? ዴቭ እና አደይ ቁጭ ብሎ ሲያወሩ ነበረ።
የት ስለምንድን ነው የሚያወሩት? ሩታ ያየሁትን ነው። ከዴቭ ጋር ቁጭ ብሎ አደይ መኝታ ቤት ሲያወሩልሽ ነበር። ቆይ እኔ የሚለው እዚህ ቤት የራሳቸው ክፍል የላቸውም እንዴ ብሎ ሲል ማለት ነው። እንግዲህ እናትዬ እና ሩታ ዝም ብሎሽ አትቀባጥርሽ ብሎ ሲል እንግዲህ የአደይ እናትም ተነስተው ሄዱ ማለት ነው። ሩታ እንግዲህ ዋና አቃጣሪና አቃጣሪ ምንድን ነው መገባጠር? ቆይ ለምንድን ነው እንደዋሽ የምጠብቀው? ቆይ እንጂ ባርሻውን መለቀቀሽም አሁን እንግዲህ ከፍቅር የበለጠ ጭራሽ ወሬ አቃጣሪ ማለት ነው። ፍቅር መቼም ፊት ለፊትም እንደዚህ ወሬ እንትን አትልም። ይችኛዋ ግን የባሰባት ናት ማለት ነው። እንግዲህ ደግሞ ዳይመንድና ሮማን አንድ ላይ ተገናኝተዋን። ቆይ አሹስ እንዴት ለቀቀሽ? ሳያገባሽ እኮ ባል መሰለ። አረ ዳይመንድ እንዴት አሹ ያለበት ሁኔታ እኮ ነው እንጂ በጣም ጥሩ ሰው ነው። እዚህ ያለው እኮ እሱ ምክንያት ነው። እና ቢሆንስ ሮማን ቆይ ለምንድን ነው እሱ አርፎ የማይቀመጠው? ወይስ ቆይ ሌላ ነገር አላችሁ? ሌላ ነገር ምን ሊሆን ይችላል? ከእኔ ጋር ግን እንዲኖረን እፈልጋለሁ። ይህ ከሰው የተለየ ነገር አለ ማለቴ በቃ አሹን እንደምታየኝ አልፈልግም አላት ለሮማን። ቆይሽ እንዴት ልይህ ብሎ ሲል ታስታውሻለሽ በፊት የነበረው እኔና አንቺ የምንዋደደው አሁንም እኮ እንደዛው ነው፣ የተቀየረ ነገር የለም። ባልሽ ነበርኩኝ። አሹ ደግሞ ከኔ ሊጠልፍብኝ ሞክር ነበረ። እሱ እኮ የቃቃ ነዋ። ታዲያ የምንሰራው ድራማ መቼም ቢሆን አይረሳኝም። ታስታውሻለሽ? መሽቷን ብለን እኮ እኔና አንቺ በጊዜ እንተኛ ነበረ። አዎ ዳይመንድ፣ የብዙ የልጅነት ትዝታ አለን። አደይ ያንቺ እናት ነበረች። ሁልጊዜም ትገርፍሽ እሷ ነበረች። ኧረ ተው ዳይመንድ፣ የበፊቱ ነገርማ አይወራ። እኔ ራሱ ሳስበው በጣም ነበረ ግራ የሚያጋባኝ የበፊቱ ብዙ ጊዜ እኔና አንቺ አንድ ላይ ነበር የምናሳልፈው። ስለዚህ አሁንም እኔና አንቺ ፍቅረኛ እንሁን እያላት ነው ማለት ነው። ያው እንግዲህ አሹ ደግሞ ሮማንን የራሱ ማድረግ ይፈልጋል፣ ዳይመንድም የራሱ ማድረግ ይፈልጋል። ሁለቱ እንግዲህ በጣም እየተጣሉ ነው ማለት ነው። በሮማን ምክንያት ሁለታቸውም ያፈቅሯታል ማለት ነው። እንግዲህ በጣም ነው የሚወዷት ማለት ነው። እንግዲህ ይቺ ፍቅር ደግሞ አደይን በተኛችባት ማነው ፍቅርን እቺ ፍቅር የምትባል ሴት ደግሞ አደይን አንገቷን ይዛ ምግብ ስወስድላት አንገቷን አነቀቻት ማለት ነው። ከዛ እሷ እኮ ናት የመታችኝ፣ እሷ እኮ ናት ብላ ትዋሻለች፣ ትደበድብኛለሽ ወይ ምንድን ነው እሱ? ፍቅር ምን እያደረግሽ ነው? እማዬ አደይ ደበደበችኝ። እሰይ ደግ አደረገችሽ፣ እንኳን ደበደበችሽ። አሁን እንኳን አርፈሽ አትቀመጭም ወይ? አደይ ነይ እንውጣ። እትዬ በጣም ይቅርታ ምግብ ልጅ ለመጥቼ ድንገት ስላነቀችኝ ነው የተፈጠረው ክፉ ነገር አስቤ አይደለም። ችግር የለውም የኔ ልጅ እናንተ ሄዱ፣ እኔ ፍቅርን አናግራታለሁ። አደይ ነይ እንሂድ ብሎ ይዟት ሄደ ማለት ነው። እንግዲህ ሩታ ደግሞ እየቀናኝ ነው ማለት ነው። ምን እያረጋችሁ ነበር? እማዬ አደይ ደበደበችኝ። አቤት ማስመሰል! አደይ አንቺ ምንም አላደረግ አንቺ ነሽ የያሻት። አታሽቃባጭ፣ አንቺ የማይመለከትሽ ነገር አትቀባጥሪ። እማዬ እኔ ምንም አላደረኩ እና እኔ ነኝ ከአደይ ጋር የተጣላሁት። ቆይ አንቺ ከመቼ ጀምሮ እንደዚህ የሆንሽው? እኔ ምንም አላደረኩም። ሩታ ዝም ብላ ነው የምታወራው። እኔ ራሴ በአይኔ ያየሁትን ነገር አታስመስይ ፍቅር። አየሽ ማሚ ልጅሽ በጣም ተበላሽታለች። ድሮ በጣም እንደዛ ነበረች፣ አሁን ጭራሽ ብሶባታል ብላ ስትል ሩታ የአደይ እናት ደግሞ የፍቅር እናት ደግሞ አይ የአንቺን ምስክርነት አልፈልግም አንቺ ውጭ ብለው ወደ ውጭ ያስወጧታል ማለት ደግሞ አሁን በጣም ብሶበት ራሴ አይቻለሁ ብለው አስወጧት ማለት ነው። እንግዲህ ፍቅር በጣም አስቸግራለች ማለት ነው። ጭራሽ አደይን አንገቷን ይዛ ይቅርታ ጠይቄያለሁ ብላ ስታበቃ እንደገና አንገቷን ይዛታለች ማለት ነው። በጣም ነው የሚገርመው። ቤተሰቦችዬ like እና share subscribe እያደረጋችሁ ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ የማከብራችሁ።